ዙ ፕሮጀክት ላይ ለምትሳተፉ በጠቅላላ በፍጥነት ማስተካከል ያለባችሁ ወሳኝ ነገር ይዤላችሁ መጥቻለሁ። ዛሬ ማሳያችሁን ነገር ተግባራዊ ካላደረጋችሁት የሚገባችሁን ያህል profit per hour አታገኙ። ስለዚህ ሁላችሁም እስከ መጨረሻው ድረስ በመከታተል ዙ የጀመረውን አዲሱን ነገር ተግባራዊ ማድረግ አለባችሁ። በቅድሚያ ግን ሁላችሁም የቪዲዮ like አድርጋችሁ በመጀመር ለብዙ ሰው ተደራሽነት እንዲኖረው ማድረግ ትችላላችሁ። በተጨማሪም ለዚህ ቻናል አዲስ ከሆናችሁ ቴክኖሎጂና crypto ነክ መረጃዎችን ለማግኘት subscribe በማድረግ የእኛ ቤተሰብ መሆን ትችላላችሁ። ወደ ፕሮግራሙ እናልፋለን። ወደ ዙ ፕሮጀክታችሁ በምትገቡበት ጊዜ profit per hour ኣችንን የምናይበት ቦታ ላይ mining stopped የሚል ነገር ሁላችሁም ጋር መጥቷል ብዬ አስባለሁ። ይህ ምንድነው? ከስሙ እንደምትረዱት mine ማድረግ አቁሟል። ከዚህ በኋላ ዙ እንደተናገሩት ከሆነ 24 ሰዓት ያለ ገደብ mining አናደርግም ብሏል። የግዴታ መመገብ አለብን እንስሳቶችን ብለዋል። ቀጥታ ወደ ቴሌግራም ቻናላቸው በምንገባበት ጊዜ እዚህ ጋር በምታዩት መልኩ ከዚህ በኋላ እንስሳቶቹን እየገባችሁ መጎብኘት አለባችሁ። ተርቦ ሊሆን ይችላል። ስለዚህ መመገብ አለባችሁ የሚል ሀሳብ እዚህ ጋር አጠር አድርገው ገልጸዋል። ስለዚህ ከዚህ በኋላ እንስሳቶችን እየገባን ካልመገብን profit per hour ኣችን mine አያደርግም ወይም ደግሞ አያድግልንም ማለት ነው። ስለዚህ ምን ማድረግ አለብን የሚለውን ነገር ስንመለከት በመጀመሪያ mining stopped ያለባችሁ ሰዎች ምን ታደርጋላችሁ? እዚች ጋር mining stopped ያለው ወይም ደግሞ profit ኣችሁን click ታደርጋላችሁ። በመቀጠል እዚህ ጋር mining ኡን ለማስጀመር የሆነ feed ክፈሉ ይላችኋል። ከ1000 በታች ናት። እንደ የ profit per hour ኣችሁ ይወሰናል። በርከት ያለ profit per hour ካላችሁ በርከት ያለ feed ይጠይቃል እና እዚች ጋር ምን ያመጣላችኋል? ከ1000 በታች የሆነች feed ያመጣላችኋል። እሷን ነክታችሁ ለሆነ ያህል ሰዓት mining ማድረግ እንዲጀምር ማድረግ ትችላላችሁ ማለት ነው። ይህ ግን የሚሰራው ለአንድ ሰዓት ይሁን ለ50 ደቂቃ እርግጠኛ አይደለሁም። ብቻ ለሆነ ለትንሽ ሰዓት ነው mining የሚያደርግላችሁ። እና ይሄኛው method ደግሞ የምትጠቀሙ ከሆነ፣ አሁን የነገርኳችሁ method የምትጠቀሙ ከሆነ ደግሞ በ24 ሰዓት ብቻ ሰባት ጊዜ ስድስት ጊዜ እየገባችሁ ማስጀመር አለባችሁ። አለበለዚያ ቅድም እንዳያችሁት mining stop ይላል። Mine አያደርግም፣ ወደኋላ ያስቀራቸዋል ማለት ነው። አንደኛው ይኸኛው ነው። ሁለተኛው ደግሞ ለአንድ ቀን፣ ለ2 ቀን፣ ለ3 ቀን አንዴ ከፍላችሁ automatically mine እንዲያደርግ ማድረግ ትችላላችሁ። ይህን ለማድረግ እዚች ጋር feeding የምትል ሶስተኛ አዲስ tab ተጨምራለች ማለት ነው። እሷን click ታደርጋላችሁ። እሷን በምትጫኑበት ጊዜ እዚህ ጋር ለአንድ ቀን፣ ለ2 ቀንና ለ3 ቀን automatically mining እንዲያደርግልን ምን ያህል feed ኦችን መክፈል እንዳለብን እዚህ ጋር አስቀምጦልናል። እና እዚህ ጋርም እንደ profit per hour ኣችሁ ይወሰናል። ማለትም ለምሳሌ እዚህኛው account ላይ 2.9 profit per hour ስላለኝ ለአንድ ቀን 2029 feed ኦችን ነው የምከፍለው። ለአንድ ቀን ያለማቋረጥ mine እንዲያደርግልኝ 2029 ነው የምከፍለው። ግን ለምሳሌ 4 ሚሊዮን፣ 3 ሚሊዮን፣ 6 ሚሊዮን ካላችሁ በዛው ልክ የምከፍሉት feed ም ጭማሪ ያሳያል። እንደዚሁም ዝቅተኛ ከሆነ ደግሞ የምከፍሉት feed ም አነስ ያለ ይሆናል። ስለዚህ እዚህ ጋር እንደ የ profit per hour ኣችሁ የተወሰነ ነው። ብቻ ዋና ሀሳቡን ስንመለከት ለአንድ ቀን ያለማቋረጥ mine እንዲያደርግላችሁ ከፈለጋችሁ 2029 መክፈል ትችላላችሁ። ወይም ደግሞ እናንተ ጋር አንድ ቀን ብሎ ያመጣላችሁን feed ትከፍላላችሁ። ለ2 ቀን ደግሞ ሁለተኛ ላይ ያለው፣ ለ3 ቀን ሲሆን ደግሞ እዚህ ጋር ያለውን ትከፍላላችሁ። ግን እነዚህን የምከፍልበት feed የለኝም የምትሉ ከሆነ ደግሞ እዚህ ጋር ያመጣላችኋል። እኔ አሁን ዝም ብዬ የአንድ ሰዓቷ ምናምን ስለገዟት ነው። እዚህ ጋር ያመጣላችኋል። ከ100 በታች ናት feed ዋ የምታስፈልገው እና እሷን በመጠቀም ለአንድ ሰዓት ይሁን ለ50 ደቂቃ እርግጠኛ አይደለሁም፣ ለዛን ያህል ሰዓት ብቻ mine እንዲያደርግላችሁ ማድረግ ትችላላችሁ። ግን ይሄኛው risk አለው። ምክንያቱም የሆነ ሰዓት ላይ ላይመቻችሁ ይችላል። በዛን ጊዜ ደግሞ profit ኣችሁ ስለሚቆም በጣም ዝቅተኛ profit per hour ይኖራችኋል። ስለዚህ እንደምንም አጠራቅማችሁ ከቻላችሁ አንድ ቀን፣ ከቻላችሁ 2 ቀን፣ የ3 ቀን እየገዛችሁ በደንብ profit ኣችሁን ማሳደግ ትችላላችሁ። እና ተመልካቾቼ፣ ከዚህ በኋላ ዙ profit per hour ኣችንን automatically mine አያደርግልንም። እንደሚታወቀው ያለን profit per hour ነው ቀጥታ ወደ token የሚወሰደው። ስለዚህ በቀላሉ ከዚህ በኋላ የምናገኝባቸው አማራጮች ላይገኙ ስለሚችሉ ይህን ነገር ከግምት ውስጥ አስገብታችሁ በቻላችሁት አቅም እየገባችሁ ማስጀመራችሁን እንዳትረሱ። ዝም የምትሉት ከሆነ ቅድም እንዳያችሁት mining stopped ስለሚል እንደምንም ብላችሁ እየገዛችሁ ያለማቋረጥ mine ማድረግ እንዲቀጥል ማድረጋችሁን እንዳትረሱ ማለት ነው። ስለዚህ ተመልካቾቼ፣ ዙ የምትሰሩ በጠቅላላ ይህን ነገር በደንብ check ማድረግ አለባችሁ። እንደዚሁም ይህን ቪዲዮ like በማድረግ ዙ ለሚሰሩ ሰዎች ጠቅላላ ተደራሽነት እንዲኖረው ማድረጋችሁን እንዳትረሱ ማለት ነው። አዲስ ነገር ሲኖር ወዲያውኑ መጀመሪያ እነሱ ማድረግላችሁ ቴሌግራም ቻናላችን ላይ ስለሆነ comment ላይ ያስቀመጥኩላችሁ link ተጠቅማችሁ የቴሌግራም ቻናላችን ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።